ሰላምታ ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ለአዳዲስ እግር ኳሳዊ መረጃዎችን ከሀገር ውስጥና ከውጭ እንደተለመደው በከሰዓት ላይ የሰማናቸው መረጃዎች ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ይህንን ቤተሰብ ተቀላቀሉ ለማለት ፈልጋለሁ። ሁላችሁም ቪዲዮን like በማድረግ ጀምሮ፣ ቪዲዮን ስትጀምሩት like ማድረግ እንዳትረሱ ለማለት ፈልጋለሁ። Like ስለምታደርጉ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎቹ ልግባ አድማጮቼ። ወደ መረጃዎቹ ስገባ እንደተለመደ ሁሉ በቅድሚያ የምናገኘው የቤትኪንግ የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎች ይሆናል። በዛሬው ዕለት ቀጥለው ሲደረጉ ወላይታ ድቻ ከአዳማ ከተማ እያከናወኑት የሚገኘው ጨዋታ አሁን የመረጃ እስከማዘጋጅበት ሰዓት ድረስ 0-0 በሆነ አቻ ውጤት ላይ ይገኛሉ። ምሽት 12 ሰዓት ላይ ሊጉ ሲቀጥል ወልቂጤ ከተማ ከባህር ዳር ከተማ የሚያደርጉት ጨዋታ የሚጠበቅ ይሆናል ማለት ነው። 18ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉት በሁለቱ ጨዋታዎች ፍጻሜውን የሚያገኝ ይሆናል ማለት ነው። አድማጮች፣ ወደ ውጭ መረጃዎች ስንሄድ በቅድሚያ የምናገኘው የሚሆነው የዝውውር መረጃዎችን ይሆናል። ከትላንትና አመሻሽ ጀምሮ እየወጡ ባሉ መረጃዎች መሰረት ማንቸስተር ሲቲዎች ኤርሊንግ ሃላንድን ለማስፈረም እየጣሩ ከፍተኛ ጥረት እያደረጉ መሆኑ ተረጋግጧል፣ ታውቋል። ፋብሪዚዮ ሮማኖ ታማኙ የዝውውር መረጃ ምንጭ አሳውቋል። እንግዲህ ፔፕ ጋርዲዮላ ይህንን ተጫዋች በማንኛውም ዋጋ ተከፍሎ፣ የትኛውም ዋጋ ተከፍሎለት ይህንን ተጫዋች ወደ ክለቡ ማምጣት እንደሚፈልግ ተረጋግጧል። ከዛ ባለፈ ደግሞ ማንቸስተር ሲቲዎች ቀጥተኛ ንግግር ከተጫዋቹ ጋር እያደረጉ መሆናቸው ነው የወጡት መረጃዎች እያሳዩ የሚገኘው ማለት ነው። ያው ቀጥታ ንግግር ማለት ከኤርሊንግ ጋር ብቻም ላይሆን ይችላል፣ ከክለቡም ጋር፣ ከዛ ባለፈ ከሱ ወኪልም ጋር ቀጥተኛ ንግግር እያደረጉ መሆኑ ነው የወጡት መረጃዎች እያሳዩ የሚገኘው። እስካሁን ድረስ ተጫዋቹ ምንም አይነት ውሳኔን አልወሰነም። ወደ ሪያል ማድሪድም የሚል፣ ወደ ባርሰሎናም የሚል፣ ወደ ሲቲም የሚል እስካሁን ድረስ ምንም አይነት ውሳኔን አልወሰንም። ሁሉም ነገር በኤርሊንግ ብራውት ሃላንድ እጅ ነው ማለት ነው። ምክንያቱም ሪያል ማድሪድም ተጫዋቹን ይፈልገዋል፣ ባርሰሎናም ተጫዋቹን ይፈልገዋል። ከዛ ባለፈ ማንቸስተር ሲቲም ደግሞ አሁን ላይ ቁልፍ ዋነኛ ዋነኛ ፈላጊ ሆኖ ቀርቧል ማለት ነው። በክረምት የዝውውር መስኮት ላይ በተለይም ደግሞ ተጫዋቹ ምንም አይነት ውሳኔ ሊወስን ይችላል። ምንም አይነት ውሳኔ ሊሆን ይችላል። ነገር ግን ክለቦቹ ግን ለዚህ ተጫዋች እንቅልፍ ሳይተኙ ይሰራሉ ተብሎ ነው የሚጠበቀው ማለት ነው። ተጫዋቹ በቀጣዮቹ 2 ሳምንታት ቀጣይ ውሳኔውን እንደሚያሳውቅ ይጠበቃል። ኤርሊንግ ብራውት ሃላንድ ማረፊያው የት ሊሆን ይችላል? እናንተ በዚህ ጉዳይ ላይ ያላችሁን አስተያየት እንድታደርሱኝ እፈልጋለሁ። ሉካ ሞድሪች በቤርናቢው የሚያቆየውን በሪያል ማድሪድ ለተጨማሪ ሌላ የውድድር ዓመት የሚያቆየውን አዲስ ኮንትራት እንደሚፈርም ይጠበቃል። ምክንያቱም ደግሞ ሁለቱም ተጫዋቹም ሆነ ክለቡም አብረው ለመቀጠል አሁንም ቢሆን ፍላጎት ስላላቸው ተጫዋቹ ፊርማውን እንደሚያኖር በቀጣይ ጊዜያት ላይ፣ በቀጣይ ምናልባትም ቀናትም ሊሆን ይችላል፣ ወራትም ሊሆን ይችላል። በቀጣይ ጊዜ ግን ተጫዋቹ ፊርማውን እንደሚያኖር፣ በሪያል ማድሪድ ለመቆየት፣ ለተጨማሪ ዓመታት ለመቆየት ፊርማውን እንደሚያኖር ይጠበቃል። ከዛ ባለፈ ማንቸስተር ዩናይትዶች ክሪስቶፈር ንኩንኩን፣ የአርቢ ላይፕዚጉን ተጫዋች ፈረንሳዊ ክሪስቶፈር ንኩንኩን ወደ ክለባቸው ለማምጣት ፍላጎት እንዳላቸው የወጡ መረጃዎች እያሳዩን ይገኛሉ። አጫጭር የሚባሉ የዝውውር መረጃዎችን እያቀረብኩላችሁ የምገኘው ሮበርቶ ሌቫንዶቭስኪ እንደዚሁ በክረምቱ ባየር ሙኒክን መልቀቅ እንደሚፈልግ የወጡ መረጃዎች እያሳዩን ይገኛሉ። አድማጮች፣ እንግዲህ የነበሩት የዝውውር መረጃዎች አጫጭር ናቸው። ያው ለዚህ የመረጃ ሰዓት እነዚህን ነው ያቀረብኩላችሁ። ቅድመ ዝውውር መረጃዎችም ስለሆኑ በርካታ የሚባሉ የዝውውር መረጃዎች አይኖሩም። ወደ ሌሎች የእግር ኳሳዊ መረጃዎች ስንሄድ ያለፉትን 2 ቀናት የተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ተከትሎ የሳምንቱ አራት ምርጥ ተጫዋች እጩዎች ይፋ ተደርገዋል። በዚህም መሰረት የሪያል ማድሪዱ ሉካ ሞድሪች፣ ራውል አልቢዮል ከቪያሪያል፣ ኮስታስ ሲሚካስ ከሊቨርፑል እና ጆን ስቶንስ ከማንቸስተር ሲቲ በእጩነት የቀረቡ አራት ተጫዋች መሆናቸው ተገልጿል። የእናንተ ምርጥ ተጫዋች፣ የሳምንቱ ምርጥ ተጫዋች ማን ነበረ? ከስር በ comment ላይ አሳውቁኝ። በትናንትናው ዕለት ምሽት ማንቸስተር ሲቲ በድምር ውጤት አትሌቲኮ ማድሪድን በማሸነፍ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ መሆናቸው ባረጋገጡበት ጨዋታ ላይ ሁለት ተጫዋቾቻቸው ጉዳት እንዳጋጠማቸው ከጨዋታው በኋላ የወጡ መረጃዎች እያሳዩን ይገኛሉ። ኬቨን ደብሮይንና ካይል ዎከር በምሽቱ ጨዋታ ላይ ጉዳት ያጋጠማቸው ሲሆን ቅዳሜ በኤፍኤ ካፕ ማንቸስተር ሲቲ ከሊቨርፑል በሚያደርጉት በኤፍኤ ካፕ ግማሽ ፍጻሜ ጨዋታ ላይ የመሰለፋቸው ነገር አጠራጣሪ መሆኑ የወጡት መረጃዎች አያይዘው አሳውቀዋል። በትናንትናው ዕለት ምሽት በዋንዳ ሜትሮፖሊታኖ ስታዲየም በአትሌቲኮ ማድሪድ እና ማንቸስተር ሲቲ መካከል በተካሄደው ጨዋታ ላይ በተጫዋቾች መካከል ግጭት መፈጠሩ የሚታወስ ሲሆን በሜዳ ላይ የተጀመረው ግጭት እስከ መልበሻ ክፍል ድረስ ዘልቆ የስታዲየሙን የጸጥታ ኃይሎች ጣልቃ እንዲገቡ ባስገደደው ግጭት ዙሪያ የአውሮፓ እግር ኳስ ማህበር ሁለቱ ክለቦች ላይ ቅጣት ለመጣል ምርመራ መጀመሩ ነው የወጡት መረጃዎች እያሳዩን የሚገኘው። ከዛ ባለፈ የመርሲሳይዱ ክለብ ሊቨርፑል በትናንትናው ዕለት ምሽት ቤኔፊካን በድምር ውጤት ባሸነፈበት በዚሁ ጨዋታ ላይ በሊቨርፑልና ቤኔፊካ መካከል እየተደረገ በነበረው ጨዋታ የነበረውን ጨዋታ ለመከታተል በአንፊልድ የታደመ የቀያዮቹ ደጋፊ ከጨዋታው መጀመር 20 ደቂቃዎች አስቀድሞ ባጋጠመው ድንገተኛ ሕመም ወደ ሕክምና ተቋም ቢወሰድም ሕይወቱ ልተርፍ እንዳልቻለች ነው የወጡት መረጃዎች እያሳዩን የሚገኘው። ከጨዋታው በኋላ የወጡት መረጃዎች ይህንን አሳይተዋል። እንግዲህ አሳዛኝ መረጃ ነው። በዛሬው ዕለት ምሽት የካታላኑ ክለብ ባርሴሎና ከኢንትራክት ፍራንክፈርት ጋር በሚያደርገው የዩሮፓ ሊግ የሩብ ፍጻሜ መልስ ጨዋታ ከፍተኛ ቁጥር ያለው የጀርመኑ ክለብ ደጋፊዎች ወደ ስፔን ማቅናታቸው ተገልጿል። በካምፕኑ በሚካሄደው የዩሮፓ ሊግ የሩብ ፍጻሜ መልስ ጨዋታ 30 ሺህ የሚሆኑ የኢንትራክት ፍራንክፈርት ደጋፊዎች ወደ ስፔን ለክለባቸው ድጋፍ ለመስጠት መጓዛቸው መረጃዎቹ ጠቁመዋል። እንግዲህ ምን ያህል ከፍተኛ ቁጥር እንደሆነ ማሰብ ይቻላል። ፒኤስጂ ጎት ከተሰኘው የውድ ቁሳቁሶችና ጫማዎች መሸጫ ተቋም ጋር ለቀጣዮቹ 3 ዓመታት የሚቆይ የማሊያ እጅጌ ላይ sponsorship ስምምነት መፈራረሙ ተገልጿል። ፒኤስጂ ለቀጣዮቹ 3 ዓመታት ከ sponsorship ስምምነቱ 50 ሚሊዮን ፓውንድ የሚያገኝ ሲሆን ከቀጣዩ የውድድር ዓመት ጀምሮ ፒኤስጂ በማሊያው እጅጌ ላይ የጎት አርማ እንደሚያሰፍር በመረጃው ላይ ተጠቅሷል። የአትሌቲኮ ማድሪዱ አማካኝ ኮኬ ትላንትና ምሽት በድምር ውጤት ተሸንፈው ከአውሮፓ ቻምፒየንስ ሊግ ከተሰናበቱ በኋላ በቡድኑ እንቅስቃሴ ደስተኛ መሆኑን ገልጿል። ኮኬ ሲናገር እድሎችን መፍጠር በምትችልበት ጨዋታ የተጋጣሚ ቡድን ሰዓት ማባከን መጨረሻ ላይ በኮኬ ሲናገር እድሎችን መፍጠር በምትችልበት ጨዋታ የተጋጣሚ ቡድን ሰዓት ማባከን መጨረሻ ላይ በተጫዋቾች መካከል ለተፈጠረው ግጭት አስተዋጽኦ አድርጓል። ነገር ግን ለግጭቱ እኛ ተጠያቂ ልንሆን አንችልም ሲል አስተያየቱን ሰጥቷል። አክሎም ደግሞ በቡድናችን እንቅስቃሴ ኩራት ተሰምቶኛል። የቻልነውን አድርገናል። ሽንፈት አስተናግደን ደጋፊዎቻችን በጭብጨባ ወደ መልበሻ ክፍል ሸኝተውናል ሲል ተደምጧል። እንግዲህ ምን ያህል በተለይም ደግሞ በዚህኛው የአውሮፓ ቻምፒየንስ ሊግ ውድድር ላይ ተጋጣሚ የነበሩ ቡድኖች በተለይም ደግሞ በመጀመሪያው ጨዋታ ሽንፈት ገጥሟቸው ወደ ቀጣዩ ጨዋታ ያመሩ ቡድኖች ሁለቱም ቡድኖች መመልከት አራቱንም ቡድኖች መመልከት እንችላለን። ቸልሲም ቢሆን እስከ መጨረሻው ድረስ ነው የታገለው። በመጀመሪያው ጨዋታ ሽንፈት ገጥሞት ነበረ። እስከ መጨረሻው ድረስ ታግሎ በጣም ጥሩ የሚባል ጨዋታን አሳይቶ ነው መውጣት የቻለው። በትናንትናው ዕለት ተጋጣሚ የነበሩት ቤኔፊካንም ስንመለከት እንደዚሁ በጣም ጥሩ የሚባል ፉክክርን ነው ማድረግ የቻሉት። በመጀመሪያ ጨዋታ 3-0 ቢሸነፉም በትናንትናው ዕለት ግን 3-1 ቢሸነፉም በትናንትናው ዕለት ሶስት ግቦችን ነው ማስቆጠር የቻሉት በሊቨርፑል ላይ። ከዛ ባለፈ አትሌቲኮ ማድሪድም ስንመለከት እንደዚሁ በማንቸስተር ሲቲ በመጀመሪያው ጨዋታ 1-0 በሆነ ውጤት ሲሸነፍ ሁለተኛ ጨዋታ ላይ ግን በትናንትናው ዕለት 0-0 በሆነ አቻ ውጤት ነው መውጣት የቻሉት እና እስከ መጨረሻው ድረስ ታግለዋል። በተለይ የቤኔፊካ እጅግ ድንቅ ነው። ሜዳው ድረስ እንግሊዝ ድረስ መጥቶ አንፊልድ ላይ መጥቶ ነው ሶስት ግቦችን ያስቆጠረውና በጣም ከፍተኛ ተጋድሎን ነበረ ማድረግ የቻሉት የአሁኑ በተለይም የሩብ ፍጻሜ ተጋጣሚዎች ማለት ነው።
የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች መሐመድ ሳላህ በእግር ኳስ ሕይወቱ የገጠማቸው ጠንካራዎቹን ግብ ጠባቂዎች ገልጿል። መሐመድ ሳላህ በአስተያየቱ ሲናገር ለመምረጥ እቸገራለሁ፣ ነገር ግን ኢከር ካሲያስ፣ ጂያንሉጂ ቡፎን፣ አሊሰን ቤከር እና ማኑኤል ኑዌር በተቃራኒ ከገጠምኳቸው ግብ ጠባቂዎች መካከል ጠንካራዎቹ ናቸው ሲል ተደምጧል። አድማጮቼ ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። ባባይቶ መልካም ዕለተ ሐሙስ ምሽት ይሁንላችሁ። ሰላም።